እንደው የማን ዩናይትድ ድክመት ጎላ ብሎ አይን አፍጦ ስለወጣ እንጂ ይሄንን ምስል ተመልከቱት። ESPN ነው ይዞት የወጣው። እኔ ደግሞ ምስሉን ከፋብሪዚዮ ሮማኖ page ላይ አገኘሁት። ተመልከቱ ምን ያህል ጎል concede እንደተደረገባቸው የሁለቱ የማንቸስተር ዩናይትድ እና የማንቸስተር ሲቲ የማንቸስተር ከተማ ክለቦች። እንግዲህ ማን ዩናይትድ የተቆጠረበት ግብ እንደምትመለከቱት ወደ 34 ግብ ነው የተቆጠረበት። ሲቲ ግን ከማንቸስተር ዩናይትድ ከተቆጠረበትም በላይ ነው የተቆጠረበት። በተለይ ማንቸስተር ሲቲ ግብን የሚያስቆጥር ቡድን መሆኑ እንጂ ግን በተቆጠረባቸው ወይም concede በተደረገባቸው መጠን ካየን ማንቸስተር ሲቲ ከማንቸስተር ዩናይትድ በላይ ግብ ተቆጥሮበታል። ያስገርማል አንዳንዴ stat። ከዛ ባለፈ እንግዲህ ዛሬ ማንቸስተር ሲቲ አንድ ተጫዋችን ለማስፈረም ተስማምቷል። ኒኮ ጎንዛሌዝ ከፖርቶ በ60 ሚሊዮን ዩሮ ነው ይሄንን ተጫዋች ለማስፈረም የተስማማው። ተጫዋቹ በመሀል ሜዳ ቦታ ላይ በተለያዩ አማራጭነት መጫወት ይችላል። ያ ደግሞ በፔፕ ጋርዲዮላ ስር እንዲመረጥ እንዲጫወት እድል ከፍቶለታል ሲል ነው እንግዲህ መረጃው የወጣው። በተለይ ደግሞ ሲቲ አራተኛ ተጫዋቹን በዚህ የዝውውር መስኮት ማስፈረሙ ለክፍተቶቹ ትልቅ መሸፈኛ ነው ወይም ደግሞ በደንብ ይሄንን የዝውውር መስኮት ተጠቅሞታል ብለን ማለት እንችላለን። ከዚህ በኋላም እጅግ በጣም ከባባድ ጨዋታዎች ናቸው ያሉት ሲቲ። እስኪ እሱን ደግሞ እንመልከት። እነዚህ ከላይ የምትመለከቷቸው ምስሎች ሲቲ በፕሪሚየር ሊጉ ላይ ብቻ፣ ሻምፒዮንስ ሊጉን ሳይጨምር እያልኩኝ ነው። በፕሪሚየር ሊጉ ላይ ብቻ የሚያደርጋቸው ቀሪ ጨዋታዎች ናቸው። ከላይ ከምትመለከቷቸው ሁለት ጨዋታዎች ማግኘት የቻለው ከቼልሲ 3 ነጥብን ብቻ ነው። ከዛ ባለፈ ግን በትናንትናው ጨዋታ ከአርሰናል ጋር በተደረገው ጨዋታ መሸነፉን ተከትሎ ከዚህ በኋላም ነገሮች እጅግ በጣም ይከብዱበታል። በተለይ ደግሞ በጥሎ ማለፉ ከሪያል ማድሪድ ጋር እንደመመደቡ ሌላ ተጨማሪ ጭንቀት አለበት ማለት ነው። ምናልባት እንግዲህ EFL ላይ ከሌይተን ኦሪየንት ጋር ይጫወታል። ከሌይተን ኦሪየንት ምናልባት ያ ነው እንጂ ቀላል ሊባል የሚችለው፣ ከዚህ በኋላ ከባባድ ግጥሚያዎች ወይም ፍልሚያዎች ናቸው የሚኖሩበት። ከዛ ባለፈ ከኒውካስትል ጋር ነው ጨዋታውን የሚያደርገው። ኒውካስትል ለሲቲ ምን ማለት እንደሆነ በደንብ እናውቃለን። ከዛ ባለፈ ሊቨርፑልን ነው የሚያገኘው። ሊቨርፑል በዘንድሮ የውድድር ዘመን እጅግ በጣም አስደናቂ ቡድንን ነው አርኔ ስሎት ያሳዩን። በተለይ ደግሞ የሊጉ መሪነት እንዴት አድርጎ ቀጥ አድርጎ እየመራው እንዳለ፣ ያው ሁለተኛ እና ሶስተኛ ከዛ በታች ያሉ ክለቦች ድክመትም እንዳለ ሆኖ ግን ደግሞ የሊቨርፑል ልህቀት የሚደነቅ መሆኑን እያየን ነው። ከዛ ባለፈ ደግሞ እንዲሁ ቶተንሃም ሆትስፐርን ነው የምናገኘው። ቶተንሃም ምንም ይሁን ምን ተዳክሞም ቢሆን ለሲቲ ፈተና ነው። የአንዥ ቡድን ለሲቲ ቀላል ቡድን ሆኖ አያውቅም። ምንጊዜም ቢሆን ልክ እንደ bogey team ነው። ልክ እንደ ክሪስታል ፓላስ ሁሉ፣ እንደ ብሬንትፎርድ ሁሉ አንድም ሲቲ የሚቸገርበት፣ ልክ እንደ ኒውካስትል ሁሉ ቶተንሃምም ሲቲን ሲያስቸግረው ነው የምናውቀው። ከዛ ባለፈ በዘንድሮ የውድድር ዘመን surprising team የሆነው የኑኖ ኤስፒሪቶ ሳንቶ ቡድን ኖቲንግሃምም እንዲሁ ሲቲን የሚያገኝበት ፍልሚያ አለ ማለት ነው። እና ነገሮች ሁሉ እጅግ በጣም ወደ ከባዱ ነው እየሄዱበት የሚገኘው። አሰልጣኝ ፔፕ ጋርዲዮላ እንግዲህ ኒኮ ጎንዛሌዝን ለማስፈረም ተስማምቷል። ምስሉ ላሳያችሁ። ኒኮ ጎንዛሌዝ ማለት ይሄ ነው እንግዲህ የ23 ዓመት ተጫዋች ነው። እንግዲህ እንደ አማካይ ስፍራ ተጫዋች የተለያዩ አማራጮችን ሊሰጣቸው እንደመቻሉ ቀሪ ጨዋታዎችን ከዚህ ልጅ ጋር በብሩህ መንገድ ይጫወቱ ይሆን ወይ? በተለይ ደግሞ ያው ፔፕ ጋርዲዮላ የሚለው ነገር አለ። ምናልባት እንግዲህ የሮድሪ አለመኖር በደንብ ሲቲን እንደጎዳው ነው ምንጊዜም የሚነሳው። ግን ሮድሪ ብቻ ነው ወይ? ሌሎች ጉዳዮችስ የሉም ወይ? ሌሎች factor ኦችስ ለሲቲ መሸነፍ የሉም ወይ? እንግዲህ በተለይ ከዚህ ተጫዋች መምጣት በኋላ ደግሞ ነገሮች የበለጠ ግልጥልጥ ብለው ሊታዩን ይችላሉ። አሁን በእርግጥ ክፍተት አለ ልንል እንችላለን። ግን ደግሞ ከኒኮ ጎንዛሌዝስ መምጣት በኋላ ምን አይነት ነገሮች ይከሰታሉ? አብረን የምናየው ይሆናል። Follow ማድረግ ቤተሰብ እንሁን። መልካም ጊዜ ይመቻችሁ። ጃኦ ፌሊክስ ወደ ኤሲ ሚላን፣ here we go። እንግዲህ ይሄ ተጫዋች የቼልሲ ንብረት እንደሆነ እናውቃለን። በተለይ ደግሞ ከሰሞኑ ሲወራው ከነበሩት ጉዳዮች አንዱ የጃኦ ፌሊክስ ወደ አስቶን ቪላ ለማምራት ንግግር ላይ መሆን ነበረ። ነገር ግን ደግሞ አስቶን ቪላ ተጠልፎበታል በኤሲ ሚላን። አሁን ላይ ጃኦ ፌሊክስ ወደ ጣሊያኑ ክለብ ኤሲ ሚላን ለማምራት እንደተቃረበ ነው መረጃዎች እያሳዩ የሚገኙት፣ ያውም ታማኝ የመረጃ ምንጮች የምንላቸው። እንግዲህ ይሄ ተጫዋች ከሰርጂዮ ኮንሴሳኦ ጋር እንደተነጋገረና በ5 ሚሊዮን ፓውንድ የውሰት ክፍያ ወደ ኤሲ ሚላን ሊያመራ መቃረቡን ፋብሪዚዮ ሮማኖ ተናግሯል። ምንም አይነት የመግዛት አማራጭ የለውም። በኤሲ ሚላን ቤት ቆይታውን አድርጎ የሚመለስ ይሆናል ማለት ነው። ዣኦ ፌሊክስ ወደ አስቶን ቪላ የሚባለው ነገር ቀርቷል።
ያ ደግሞ የበለጠ እንግዲህ አንድ ክለብን ምናልባት ሊጎዳው ይችላል አርሰናልን። ምክንያቱም ይሄ ተጫዋች ወደ አስቶን ቪላ ከሄደ ምናልባት ኦሊ ዋትኪንስ ወደ ልጅነት ወይም ከልጅነት ጀምሮ ሲደግፈው ወደ ነበረው ክለብ ወደ አርሰናል ሊዛወር ይችላል። ራሽፎርድን ተከትሎ ምናልባትም በቀጣይ ሊሄድ የሚችለው ይሄ ተጫዋች ነው ተብሎ ነበረ። ግን ደግሞ በኤሲ ሚላን ቤት ቆይታውን የሚያደርግ ይሆናል። ዣኦ ፌሊክስ ወደ ኤሲ ሚላን። Follow በማድረግ ቤተሰብ መልካም ጊዜ ይመቻችሁ።